ጤና ይስጥልን ውድ የኢትዮ ጤና ቤተሰቦች፣ ዛሬ ይዘንላችሁ የቀረብነው 10 የ iron ወይም ብረት ማዕድን እጥረት ምልክቶች ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ እንጋብዛለን። ብረት በተለያዩ የሰውነት ስራዎች ላይ የሚሳተፍ በጣም ጠቃሚ የሆነ ሚኔራል ነው። ቀይ የደም ሴሎች ወደ ተለያዩ የሰውነት ክፍሎች ኦክሲጅን እንዲያደርስ የሚረዳው ሄሞግሎቢን የተሰኘው ንጥረ ነገር እንዲመረት በማድረግ የሚታወቅ ነው። በተጨማሪም ኤሌክትሮኖች በሴሎች ውስጥ እንዲጓዙ የትራንስፖርት መንገድ በመሆን ያገለግላል። የተለያዩ ኢንዛይሞች ስራቸውን በአግባቡ እንዲወጡ ይህ የብረት ማዕድን እጅግ በጣም አስፈላጊ ነው። ስለዚህ ጤናማ የሆነ የብረት መጠን በሰውነታችን ውስጥ እንዲኖር ማድረግ እጅግ በጣም ጠቃሚ ነው። በዓለማችን ላይ ከሚያጋጥሙ የምግብ እጥረቶች ውስጥ በጣም የተለመደው ይህ የ iron ወይም ብረት እጥረት ነው። ይህን ችግር በጊዜ ካልተቆጣጠርነው ወይም ካልታከምነው በብረት ምክንያት ወደሚመጣ የደም ማነስ ያመራል። የሚከተሉት ዋና ዋና የሚባሉ 10 የደም ማነስ ምልክቶች ናቸው። አንደኛ፣ ድካም። የብረት መጠናቸው ዝቅተኛ የሆኑ ሰዎች ላይ የድካም ስሜት የተለመደ ምልክት ነው። ሰውነታችን ውስጥ የተመጣጠነ ሄሞግሎቢን እንዲኖር ብረት በጣም አስፈላጊ ነው። ሄሞግሎቢን በደማችን ውስጥ ኦክስጅን የሚሸከም ኬሚካል ነው። የኦክስጅን መጠን በሰውነታችን ውስጥ በሚያንስበት ጊዜ የድካም ስሜት ይሰማናል። ሁለት፣ የትንፋሽ ማጠር። ዝቅተኛ ብረት በመኖሩ ምክንያት ለተለያዩ የሰውነት ክፍሎች ዝቅተኛ ኦክስጅን ይደርሳቸዋል። የሰውነታችን ኦክስጅን መጠን ዝቅተኛ ሲሆን ደግሞ ምንም ያህል በጥልቀት ብንተነፍስም የትንፋሽ ማጠር መከሰቱ አይቀሬ ነው። ሶስተኛው ምልክት የቆዳ መገርጣት። የብረት መጠናቸው ዝቅተኛ በመሆኑ ምክንያት ሰውነታችን በቂ የሆነ ሄሞግሎቢን ማምረት አይችልም። ደማችን ቀይ ቀለም እንዲኖር ያደረገው በዚህ ሄሞግሎቢን በተባለ ንጥረ ነገር ነው። አራተኛው ምልክት በቀላሉ የሚሰበር ጥፍር። ጥፍሮ በቀላሉ የሚሰበርና አይጥማ ወይም አመዳማ color ወይም መልክ ካለው ይህ የብረት እጥረት ምልክት ሊሆን ይችላል። ከጥፍር መሰበር በተጨማሪ የ concave ወይም የማንኪያ ቅርጽ አይነት መሰርጎድ በጥፍራችን ላይ ካለ በሰውነታችን ውስጥ በቂ ያልሆነ የብረት መጠን እንዳለ ያመላክታል። አምስተኛው ምልክት የጸጉር መሳሳት። ለጸጉር መሳሳት በጣም በርካታ ምክንያቶች ተጠቃሽ ናቸው። ከእነዚህ ምክንያቶች መካከል አንዱ የብረት እጥረት ነው። ስድስተኛው የምግብነት ይዘት የሌላቸውን ነገሮች ለመመገብ መፈለግ። በሕክምና ቋንቋ ፒካ ይባላል። ፒካ ማለት የምግብነት ይዘት የሌላቸውን ነገሮች ሰዎች ለመመገብ መፈለግ ማለት ነው። ባዕድ ነገሮችን በመመገባቸው ምክንያት ከፍተኛ የጤና ጉዳት ሊያስከትል ይችላል። ይህ ሁኔታ በሰውነታችን ውስጥ ከፍተኛ የብረት ወይም የሌሎች ማዕድናት እጥረት እንዳለ ያሳየናል። ሰባተኛ ምልክት ብርድ ብርድ የሚል ስሜት። በተስማሚ የአየር ሁኔታ ውስጥ ራስዎን በፎጣ ወይም በብርድ ልብስ ጠቅልለው ካገኙት ሊወቅሱት የሚገባው ጉዳይ ቢኖር ዝቅተኛ የብረት መጠንዎን ነው። ስምንተኛው ምልክት ተደጋጋሚ የሆነ የራስ ህመም። በተደጋጋሚ የራስ ህመም የሚያጋጥመዎት ከሆነ በብረት ማዕድን እጥረት ምክንያት ሊሆን ይችላል። የብረት እጥረት ያለባቸው ሰዎች በቂ ኦክስጅን ወደ አእምሯቸው ማድረስ አይችሉም። ይህም በአእምሮ ደም ቅዳዎች ላይ እብጠት ስለሚያስከትል የራስ ህመም እንዲከሰት ያደርጋል። ዘጠነኛው ምልክት ድብርት ወይም ድባቴ። ጤናማ የሆነ የብረት መጠን በሰውነታችን ውስጥ እንዲኖር ማድረግ ለስነ አእምሮ ጤንነት በጣም ወሳኝ ነገር ነው። ጤናማ የብረት መጠን ለአጠቃላይ ግንዛቤ፣ ሩህሩህነት ለማዳበርና ከማህበረሰቡ ጋር ያለንን ቅርበት ለማጠናከር ይረዳል። 10ኛውና የመጨረሻው ምልክት እረፍት የለሽ እግሮች ነው። ለመተኛት በሚሞክሩበት ወቅት እግሮን እርስ በርስ ማሸት ወይም ማፋተግ የማያቆሙ ከሆነና እንቅልፍዎን የሚያስተጓጉል ከሆነ የእረፍት የለሽ እግሮች በሽታ ተጠቂ ነዎት ማለት ነው።
በደም ሴሎች ውስጥ የብረት እጥረት ያለባቸው ሰዎች ለዚህ ችግር የተጋለጡ ናቸው። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን የጤና ምክር እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች የጤና ምክሮች ጋር ደግመን እስክንገናኝ መልካም ጊዜ ተመኘን።